የ10 ደቂቃ ርዝመት በነበረው ቴሌቪዥን መግለጫ የመጨረሻው የሶቪየት ህብረት ፕሬዝዳንት ሚካኤል ጎርባቾቭ በተሰላቸና በደካማ ስሜት የሶቪየት ህብረትን መበታተን ለህዝቡ አረዳ። በአንድ ወቅት ከዓለማችን ሀያል ኢምፓየር አንዷ የነበረችው የሶቪየት ህብረት እንደ አውሮፓውያን አቆጣጠር በ December 1991 ዓ.ም ወደ 15 ሀገራት ተበታተነች። የሶቪየት ህብረትም በ69 ዓመቷ ዕድሜዋ ከሰመች። የቦልሼቪክ አብዮተኞች የሩሲያውያን የክራዛን አስተዳደር በኃይል ደምስሰው ሶሻሊስት መንግስት ሲመሰርቱ ነበረ። ሩሲያ ከጎረቤት ሀገራት ጋር በመዋሃድ እንደ አውሮፓውያኑ አቆጣጠር December 30 ቀን 1922 ዓ.ም ላይ በቭላዲሚር ሌኒን መሪነት የሶቪየት ህብረትን የተመሰረተችው።
Hay un nuevo jefe en el Kremlin, y eso significa un cambio. El hombre se muestra inflexible, quiere poner fin a la propaganda y las mentiras de sus predecesores. Con 54 años, Gorbachov es el miembro más joven del Politburó. Es también
1985 ዓ.ም የ50 ዓመቱ ጎርባቾቭ ወደ ስልጣን ሲመጣ ሶቪየት የቀድሞ ሀያልነቷ መንገድ ላይ አልነበረችም። ኢኮኖሚዋ ተናግቶ በመንገዳገድ ላይ ለነበረችው ሶቪየት የጎርባቾቭ የተለያዩ አዲስ የሪፎርም መርሆችን ስራ ላይ ለማዋልና የሶቪየት ህብረትን ለመታደግ ጥረት አደረገ። ጎርባቾቭ ፐሬስትሮይካ የተባለ አዲስ ኢኮኖሚያዊ መዋቅርና ለውጥና ግላስኖስት የተባለ የግልጸኝነት አሰራር የሚያበረታታ መርህ ቢያስተዋውቅም የሶቪየት ቁልቁለት ጉዞ ሊታደገው ግን አልቻለም። ጎርባቾቭ ከቀድሞዎቹም የሶቪየት ህብረት መሪዎች ያሳየው ለዘብተኝነት ታዋቂውን የኖቤል ሰላም ሽልማት ቢያሸልመውም ክብር ቢያጎናጽፈውም የሶቪየት ህብረትን መፍረስ ግን ያፋጠነ ነበረ። የበርሊን ግንብ ፈርሶ ሁለቱ ጀርመኖች ሲዋሃዱ ጎርባቾቭ ምንም አይነት ወታደራዊ እርምጃ ከመውሰድ መቆጠቡ ቀስ በቀስ ብዙ ኮሚኒስት ብሎክ ሀገራትና የሶቪየት ህብረት አባላት የነጻ መንግስት ጥያቄን ማንሳት እንዲጀምሩ መንገድን ጠረገ። በፖላንድ፣ በሃንጋሪና በቼክ ሪፐብሊክ ህዝባዊ አመጾችም ተቀሰቀሱ። በተለያዩ ውስጣዊና ውጫዊ ጫና አጣብቂኝ ውስጥ የገባው የሶቪየት ህብረት በ March ወር 1991 ዓ.ም በህብረቱ ጉዳይ ላይ ለመወሰን ህዝበ ውሳኔ አዘጋጀች። ድምፅ ከሰጡት መካከል 3/4 የሚሆኑት ሶቪየት ህብረት መቀጠል ተስማምተው ድምፅ ቢሰጡም ከህብረቱ አባላት ስድስቱ ድምፀ ተአቅቦ አድርገው ነበረ። በዚህም ምክንያት ህዝበ ውሳኔው የሶቪየትን ዕጣ ፈንታ ለመወሰን ሳይችል ቀረ። ጫና የበረታባቸው ፕሬዝዳንት ጎርባቾቭ የማዕከላዊ መንግስት ስልጣንን ለሪፐብሊኮቹ ለማከፋፈልና ስልጣንን ላልተማከለ ለማድረግ ጫናውን ለማርገብ ቢሞክሩም ጎርባቾቭ አካሄዳቸው ያልተዋጠላቸው የሶቪየት ህብረት ባለስልጣናት ወታደራዊ መኮንኖች August 18 ቀን 1991 ዓ.ም ጎርባቾቭን ክሬምሊን በሚገኘው የመኖሪያ ቤታቸው የቁም እስረኛ በማድረግ በጤና ችግር ምክንያት ጎርባቾቭ መምራት አልቻሉም ሲሉ ለህዝቡ አስታወቁም። ይህንን ምክንያት ያልተቀበለው እና መፈንቅለ መንግስት እየተደረገ እንደሆነ ያመነው ህዝብ አደባባይ ወጥቶ ተቃውሞን መግለጽ ጀመረ። ይህንን የጎርባቾቭ የቅርብ አማካሪ የነበረው የልሲን ተጠቀመበት። የልሲን ተቃውሞን በመምራት መፈንቅለ መንግስቱ እንዲከሽፍ ካደረገ በኋላ አንድ እግሩን የስልጣን እርከን ላይ አሰፈረ። August 22 ቀን ጎርባቾቭ በቁም እስር ከቆየበት ክሬምሊን ወደ ሞስኮ ቢመለስም ስልጣን ወደ የልሲን አዘንብላ ነበረ የጠበቀችው። December 8 ቀን የሩሲያ፣ ዩክሬንና ቤላሩስ መሪዎች በመገናኘት ነፃ ሀገራቸውን የሚያውጁ ስምምነትን አደረጉም። በዚህ በኋላ ሶቪየት ህብረት የሚለው ስም ዋጋ አልነበረውም። በወራት ዕድሜ ውስጥ ሊቱዋኒያ፣ ላትቪያ እና ኤስቶኒያ የመሳሰሉ የህብረቱ አባላት ነፃ ሀገርነትን አወጁም። በመጨረሻም ሶቪየት ህብረት በUSSR የሚለው ስም ይዛ የቀረችው ካዛክስታን ብቻ ቀረች። አዳዲሶቹ ጎጆ ወጪ ሀገራት ጎርባቾቭ በይፋ ስልጣን እንዲለቁም ባቀረቡለት ሀሳብና አዲሱ አልጋ ወራሽ ፕሬዝዳንት ቦሪስ ኒኮላይቪች የልሲን በተስማማው መሰረት ጎርባቾቭ የሚቀጥለውን የመሰናበቻ ንግግር አደረገ። ጎርባቾቭ ነባሩን ስርዓት አብቅቶ አዲስ ይጀምራል ሲል በእንባ የሶቪየት ህብረትን መበታተን ለህዝቡም አረዳም። ከጥቂት ቆይታ በኋላ ጎርባቾቭ የኒውክሌር ቁልፉን ቦሪስ ኒኮላይቪች የልሲን አስረከበ። ቀዩ የሶቪየት ህብረት ባንዲራ ወርዶ የሩሲያ ፌዴሬሽን ያ ባለሶስት ቀለሙ ባንዲራ ተሰቀለም።
に笑えない笑顔見せた。 I love you もろくに言わない。口下手でほんまに不器用なのになのにどうしてさよならは言えたの。ダメだね、ダメよ、ダメなのよ。あんたが好きで好きすぎて、どれだけ強いお酒でも歪まない思い